በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የሰራዊት ጌታ እግዚአብሔር፣ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ የነገሥታት ንጉሥ፣ የኃያላን ጌታ፣ የሰራዊት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወር፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጠጋውን ድሃ፣ ድሃውን ባለጸጋ ለማድረግ ኃይል ያለ፣ ሰውና መላእክትን ፈጥረህ የምትገዛ፣ ሁሉ በአንተ የሆነ ሕያው አምላክ፣ ያንን የጨለማ መዝጊያ በብርሃን ቁልፍ ከፍተህ ከወደቅንበት አንስተህ ካንቀላፋንበት ቀስቅሰህ ከድካማችን አበርትተህ በአውደ ምሕረትህ ስለሰበሰብከን ስላደረግክልን ሁሉ ከላይ በሰማይ በምድር በባሕር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ጾምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ከጻፈው መልእክት በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ቅዱስ ግን አንድ ነው። ሁላችን የፈጠረ፣ ሁላችን የሰራ፣ ለሁላችንም እድልን የሰጠ እግዚአብሔር አንድ ነው። የጸጋ ስጦታ ደግሞ የተለያየ ነው። እኔ እንደዚህ እኖራለሁ፣ እናንተ እንደሱ ትኖራላችሁ። ሁሉን የሰጠ ግን እግዚአብሔር ነው። ለሁላችንም እድሉን የሰጠ አንደኛ እንደ ፍላጎታችን እኔ እሱም አሰበበት፣ እኔም ፈለግኩት፣ ይህን ስራ ፈለግኩት፣ ሰጠኝ። ሌሎች ደግሞ በድንገት የያዛችሁ ትኖራላችሁ፣ በወገን የያዛችሁ ትኖራላችሁ፣ በትምህርትም። ዋናው ነገር ግን የጸጋ ስጦታ በሚል ነው ትምህርታችን ዛሬ የምንማማረው። ስለ ጸጋ ስጦታ አብራራላችኋለሁ። በእኔ በደካማው ጉልበቴ በድዳው አንደበቴ ስለ ጸጋ ስጦታ መንፈስ ቅዱስን አምኜ አፌን እከፍታለሁ። አፌን በምሳሌ እከፍታለሁ፣ የጥንቱንም ታሪክ እናገራለሁ። መዝሙር 77 ቁጥር 2 ላይ ነቢዩ ዳዊት እንዲህ ብሏል። እኔም ስለ ጸጋ ስጦታ እነግራችኋለሁ። አሰራር ልዩ ልዩ ነው፣ ሁሉንም በሁሉ የሚሰራ እግዚአብሔር ግን አንድ ነው። አሰራር ይህን ህንፃ ለመስራት እኔ እንደዚህ ሰርቼዋለሁ። ሌላ ሰው ቢሰራው ደግሞ ቁመቱንም ወርዱንም ሁሉ አድርጎ ነው የሚሰራው የተለየ። ሌላ ደግሞ አሁንም ለ12 ሰዎች ይህን ህንፃ ስሩ ፕላኑን ይሰጡና የተለያየ አሰራር ነው። አሰራር ልዩ ልዩ ነው። ሁሉም በሁሉ የሚሰራ እግዚአብሔር ግን አንድ ነው። ጤፉን ለሴቶች ቢሰጧቸው፣ በአንድ ማሳ የተመረተውን በአንድ ገበሬ የተዘጋጀውን ጤፍ ቢሰጧቸው 12 አይነት እንጀራ ነው የሚሆነው። አሰራር ልዩ ልዩ ነው። ሁሉም በሁሉ የሚሰራ እግዚአብሔር ግን አለ። ወደድክም ጠላህም ሁሉም በሁሉ የሚሰራ እግዚአብሔር አለ። ማስተምራችሁ ለዚህ ነው። ዛሬ የጸጋ ስጦታ መንፈስ ቅዱስ አንድ ነው። አሰራር ግን የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። የጸጋ ስጦታ የተለያየ ነው። እኔን መሆን አልችልም፣ አንተን መሆን አልችልም። አንሼም ቢሆን አንተን መሆን አልችልም። ዝቅ ብዬ አንተን ልሁን ብል አልችልም። በእርግጥ መንፈስ ቅዱስ ያደረበት ሰው ሁሉን መሆን ይችላል። እንዲህ አድርጌ የእግዚአብሔርን ኃይል አልገታውም። መንፈስ ቅዱስ ያደረበት ሰው ከታችኛው፣ ከላይኛው፣ ከመካከለኛው ሆኖ ማለፍ ይችላል። መንፈስ ቅዱስ ያደረበት ሰው በዓለማዊ ስራ፣ በመንፈሳዊ ስራ ማለፍ ይችላል። መንፈስ ቅዱስ ያደረበት ሰው የመከራውን የደስታውንም ዘመን ማለፍ ይችላል። ከመንፈስ ካልሆነ ግን ችግር ነው። ከመንፈስ ቅዱስ ያልተሰጠ ነገር እንኳን ሌላ መከራውን ተውና ደስታውን በምትሳሱ በምትጎመጁበት ብር ላይ ቢያስቀምጥህ መጥፊያ ነው የሚሆን። ከመንፈስ ቅዱስ ካልሆነ፣ መንፈስ ቅዱስ ካልተጨመረበት ያ ያገኘው ብር መጥፊያ ይሆናል። እድሜን ያሳጥረዋል፣ በሽተኛ ያደርጋል፣ ለደባል ሱስ ይዳርጋል፣ ከዘመድ ከወገን ጋር ፍቅር ይለያል። በመንፈስ ቅዱስ ሲሆን ግን ሁሉም ነገር እንዲህ ይመጥናል፣ ያስደስታል። መጠን አለው፣ ልክ አለው የመንፈስ ቅዱስ ሀሳብ።
ደረጃ አለው። መንፈስ ቅዱስ እንዲህ ነው። የስጋ ሁኔታ በስጋው ያለ የሚገኝ የሚደረግ ምንድነው? ቅዱስ ጴጥሮስን አንተ የዮና ልጅ ስምዖን ሆይ ይህንን የአባቴ መንፈስ ገልጾልሃል። ከመንፈስ ቅዱስ እውነት ይገኛል፣ ከስጋ ባህሪ ግን እውነት የለምና ይሄን ከስጋና ደም አይደለም ያገኘኸው ያለው። አንተ የእግዚአብሔር ኢየሱስ ክርስቶስን ብሎ ሲመሰክር ቅዱስ ጴጥሮስ ሕዝቡ ማን ይለኛል እናንተስ ማን ትሉኛላችሁ በሚለው በማቴዎስ ወንጌል ምዕራፍ 16 ቁጥር 16 እና 17 ላይ ሕዝቡ ማን ይለኛል በቁጥር 13፣ እናንተስ ማን ትሉኛላችሁ በቁጥር 16 አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ የሚለውን ቃል ሲሰነዝር የዮና ልጅ ስምዖን ሆይ ይህን ከሥጋና ደም አላገኘኸውም። ሥጋና ደም እውነትን አይናገርም። ሥጋና ደም የተሰወረውን ማወቅ አይችልም። ይህንን የአባቴ መንፈስ ገልጾልሃል። መንፈስ ቅዱስ ይግለጽላቸው። ታላቅ ሀብት የመንፈስ ቅዱስ ስጦታ በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 1 እስከ መጨረሻው ብታነቡት በአንደኛ ቆሮንቶስ በመንፈስ ቅዱስ ስጦታ ያብራራላቸዋል። መንፈስ ቅዱስ ያደረበት ሰው ቢኖር ምናልባት በዚህ ዘመን የለም። መንፈስ ቅዱስ ያደረበት ሰው ሁሉን ነገር መመርመር ይችላል። አንተንም አንቺንም ከጥፍርሽ እስከ ጠጉርሽ መመርመር ይችላል። መሳሪያም አይፈልግም። ራእይ የለም። አንተ ራስህ አሁን እንደምትሉት የለም። በዚህ ምርመራ በመንፈስ ቅዱስ አይቶ መውጣት ብቻ ነው። በመንፈስ ቅዱስ መጽሔት ጨጓራህን፣ ኩላሊትህን፣ ጉበትህን መርምሮ መውጣት ይቻላል። አይደለም በሽታውን ብቻ ክፋትህን ማየት ይቻላል። በጎነትህን፣ ቅንነትህን ማየት ይቻላል። መሳሪያው የመንፈስ ቅዱስ ሚዛን ስለሆነ እና መንፈስ ቅዱስ ያደረበት ሰው ሁሉንም መመርመር፣ ሁሉንም ማየት፣ ሁሉን መመዘን ይችላል አለ። መንፈስ ቅዱስ ያደረበትን ሰው ግን አረማመዱን፣ ንግግሩን አይተሽ መለካት፣ መመዘን፣ ማወቅ አትችይም። አሁን እኔ ለምን እንደምናገረው አታውቁት። በመንፈስ ቅዱስ ካልሆነ፣ መንፈስ ቅዱስ ካደረባችሁ እንኳን አነጋገሬን ውስጤን ታያላችሁ። ውስጤን ለማየት ምንም የሚጋርዳችሁ ነገር ይሄ ቆዳ፣ ይሄ ጅማት፣ ስጋ አይጋርዳችሁ ውስጤን ለማየት መንፈስ ቅዱስ ካደረባችሁ። መንፈስ ቅዱስ ከሌለ ግን ማየት አይቻልም። መንፈስ ቅዱስ ያደረበት ሰው በተራራው ውስጥ ምን እንዳለ ወደ ሰማይ ወደ ምድር ጠልቆ ማየት ይቻላል። ይሄን ያህል ጸጋ የተሰጠን ለሰዎች ይቻላል። ግን ባዶ ጭብጨባ እንዳይሆን መንፈስ ቅዱስ እንዲያድርባችሁ አይዟችሁ፣ የመንፈስ ቅዱስ ልጆች ሆኖ አይዟችሁ። ባዶ ማጨብጨብ እንዳይሆን የማይበላውን ብናስብ ከንቱ መጎምጀት ይሆናል። ነገር ግን አጠቃቀምን ማወቅ ያስፈልጋል። ይሄ ትልቅ ሀብት ነው። መንፈስ ቅዱስ የጸጋ ስጦታ ስላቸው አይዟቸው። የጸጋ ስጦታ በድንግልና ያገለገሉት አሉ። የጸጋ ስጦታ ድንግልና፣ የጸጋ ስጦታ በትዳር ለሁሉም ይሆናል። የጸጋ ስጦታ አብርሃም በትዳር ነው፣ ከሳራ ጋር ሆኖ ነው እግዚአብሔርን ያገለገለው። እንዲህ አይነት ስጦታ ነው ያለው። እንዲህ አይነት ሀብት ነው ያለው። አንድ አይነት አቅጣጫ አይደለም፣ በአንድ አይነት መስመር አይደለም እግዚአብሔር የምናስደስተው። በድንግልና መኖር ይቻላል። ዋናው ነገር ሕግን መጠበቅ ነው። ልክ ነው። ብዙ ተባዙ፣ ምድርን ሙሏት፣ ሰው ብቻውን ሊኖር አይገባውም፣ ረዳት እንፍጠርለት። ዘፍጥረት ምዕራፍ 2 ቁጥር 18 ላይ፣ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ብዙ ተባዙ ብሏል። ሰው ብቻውን ሊኖር አይገባውም። ሕጉ አለ። ሕግን እኔ በረሃ የገባሁት ሕግን ለመጠበቅና ሕግን ለማስጠበቅ ነው። ሕግን ለማስከበር ነው። የጌታዬ ባለሟል ሎሌው አሽከሩ ሁኜ የጌታዬን ሕግ ለማስጠበቅ ግዴታ በረሃ ገብቻለሁ። ሕግን ልናፈርስና ሕግን ልታፈርሱ ሕግን ከሚያፈርስ ሰው ጋር እንኳን አብሮ መኖር አያሳየኝ ጌታዬ አይጨምረኝም። ይህን ዓላማዬ ነው። ሁላችሁ የሁላችሁም ጭንቅላት ሕግን የምታከብሩ እንድትሆኑ ነው መከራ የማየው። ሕግን ካላከበር ምን ያደርግልኛል? ሕግን አልጠበቁ ደግሞ መጠየቅ አይቀርም። ሕግን ያልጠበቀ ደግሞ የእግዚአብሔር ጠላት ነው። እግዚአብሔር እንዲወደን ሕጉን መጠበቅ ያስፈልጋል። ሕጉ ደግሞ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይልልሃልና ሸክም አይደለም፣ ከባድ አይደለም፣ ቀንበር አይደለም። ሕጉ ለእግሬ መብራት ለመንገዴ ብርሃን ነው። ጨለማውን ዓለም የሚያበራልን የእግዚአብሔር ሕግ ነው። መዝሙር 118 ቁጥር 105 ሕጉ ለእግራችን መብራት ነው። ይዟቸው የሚከብድ ነገር አትግደል ነው ያለ፣ አትስረቅ ነው ያለ፣ አታመንዝር ነው ያለ፣ በሐሰት አትመስክር ነው ያለ።
ሌላ ምን የሚከብድ ነገር አለ? አብላኝ አላለ፣ አጠጣኝ አላለ፣ ስጠኝ አላለ። ጌታ ይሰጣል እንጂ አይቀበልም። የኛ ጌታ፣ የኛ አምላክ ይሰጣል፣ ይለግሳል እንጂ አይቀበልም። የጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አለ። እኔን እንዲህ ያደረገኝ፣ እናንተ እንደዚህ ያደረጋቸው፣ እነዛን እንደዛ ያደረጋቸው፣ ሁሉም በሁሉ የሚሰራ ግን ማን ነው? እግዚአብሔር ብቻ ነው። ሕያው ጌታ ነው። ኃያል አምላክ ነው። ሰማይና ምድር የማይችሉት በዘባነ ኪሩቤል ተቀምጦ ቅዱስ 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 ተብሎ የሚመሰገን ጌታ። ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 9 ድረስ። እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት አለ ልዑለ ቃል ኢሳይያስ። የልብሱ ዘርፍም መቅደሱን ሞልቶታል። ያን ጊዜ ሱራፌል ዙሪያው ሆነው ቅዱስ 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 እያሉ ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር ይላል። ቤተ ክርስቲያናችን ለብ ለብ ያለ ጭብጨባ አያስፈልጋትም የምንላችሁ መድረኩ እስኪናወጥ ነው። ቅዱስ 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 እያሉ የሚያመሰግኑት። ወገኖቼ፣ ወገኖቼ፣ ያን የለመደ ጌታ መድረኩ እስኪናወጥ ሱራፌል በዙሪያው ቆመው፣ መላእክት በዙሪያው ቆመው፣ እሳታውያን መላእክት ክንፋቸውን ጋርደው ቅዱስ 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 እያሉ የሚያመሰግኑት ለብ ለብ አድርገህ ብታጨበጭብ ጥሎ ነው የሚሄደው። ወደ አንተ አይመጣም። የለመደው ምስጋና መድረኩ እስኪናወጥ ነው የሚመሰገን የኛ ጌታ። እንኳን ፈጣሪ እኔም ለብ ለብ ያለ ነገር አይስማማኝም። አይደለም እንዴ? ደመቅ ያለ ነገር ነው እንጂ የድሃ ሰርግ ወይም የድሃ መቃብር ይመስል ለብ ለብ ያለ ነገር እነ ቄሴ ድሃ ሲሞት ቀርጨው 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 አድርገው ያስገቡታል። በቃ ወደ እርሻቸው ለመሄድ። ሀብታም የሞተ እንደው ዓመት በዓል ነው የሚያስመስሉት፣ ክብረ በዓል ነው የሚያስመስሉት። ሌላ ስርዓት ነው የሚያካሂዱት። ቦታው የተለየ፣ ስርዓቱ የተለየ፣ የሚቀበርበት ቦታ ነገ የሚነሳ ነው የሚያስመስሉት። መከራ ሲያዩ ሲጨነቁ ነበር። ድሃ በሰማይ ነው እንጂ በምድር ተስፋ የለንም። ሰማይ ግን የኛ ነው። ሰማይቱ ኢየሩሳሌም የድሆች የኛ ናት። አይዟችሁ፣ ያን ተማመን ወገኔ። የጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አንድ ነው ይልልሃልና። ውድ የተዋሕዶ ልጆች፣ የምናስተምራቸው የበረሃው ትምህርት፣ የበረሃው ስብከት ይህን ይመስላልና እና እያንዳንዳችን በተለያየ ስጦታ እግዚአብሔርን እናመሰግነዋለን፣ እናገለግለዋለን። ነገር ግን ዞሮ ዞሮ ያው እግዚአብሔርን ነው። በተለያየ ስጦታ ይሁን እንጂ ግሪካዊም ቢሆን አይሁዳዊም ቢሆን ሀብታምም ቢሆን ድሃም ቢሆን ምንጊዜም እግዚአብሔር ነው የምናመሰግነው። ማን ፈጠረ? እግዚአብሔር ስለሆነ። ኢሳይያስ፣ ኤልያስ ማለት በድንግልና ነው። ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ ልብሱ ምን ይመስላል? መልኩስ እንዴት ያለ ነው አለ። አካዝያስ የተባለው ንጉሥ የአክዓብ ልጅ ነበርና መልኩ ምን ይመስላል? አለባበሱስ እንዴት ነው አለ። ወገቡን በጠፍር ታጥቋል። ሰውየው ጠጉራም ነው አለው። ኤልያስ ድንግል ነው። ገና ከእናቱ ማኅፀን ሲወጣ ጀምሮ በእሳት ተሸምሎ የተወለደ፣ እሳት ከሰማይ ያወረደ፣ በእሳት ነበልባል በእሳት ሰረገላ ወደ ሰማይ ወደ ገነት የገባ የታደለው ኢሳይያስ፣ ኤልያስ እንደዚህ ነው። እሺ፣ የኤልያስ ስጦታ ድንግልና፣ ንጽሕና፣ ፍርክታ ለፍርክታ ዋሻ ለዋሻ እየሄዱ የእግዚአብሔርን ክብሩን አምላክነቱን መግለጽ። ስለ ስምህ ቀንቻለሁ። ቤተ መቅደስህን አፍርሰዋል፣ ለጣዖት ተንበርክከዋል፣ አጸድህን ቆራርጠዋል። ስለዚህ ስለ ስምህ ቀንቻለሁ ነበር። ኤልያስ እንዲህ ነበር።
ለፈጣሪው የቀና፣ በእምነቱ የጸና፣ ነገስታትን የሚገስጽ፣ ከሃዲዎችን የሚመክር የሚያስተምር ነበር። ሰማይን የሚለጉም የኤልያስ ስጦታ ሰማይን 3 ዓመት ከ6 ወር ሰማይን የለጎመ፣ ደመና በሰማይ አያንዣብብም ነበር። ሲፈልግ ደግሞ ዝናብ እንዲጥል የጸለየ የኤልያስ ስጦታ ይሄ ነው። የጸጋ ስጦታ ለኤልያስ የተሰጠው ጸጋ በድንግልና በረሃ ለበረሃ፣ ፍርክታ ለፍርክታ፣ ዋሻ ለዋሻ መንከራተት፣ ለአንገቱ መግቢያ ጎጆ ሳይኖረው፣ የትዳር ጓደኛ ሳይኖረው ብቻውን በእምነት ጸንቶ ጌታን ማገልገል ሰማያዊ ሙሽራ በለው ዝም ብለህ በጥቅሉ። የሹም አቦ ሙሽራ ሳይሆን ሰማያዊ ሙሽራ ነበር ነቢዩ ኤልያስ። እናንተ እዛች አደባባይ ዞራችሁ ሹማቦ ደርሳችሁ የምትመለሱት አይደለም። የክርስቶስ አገልጋዮች ራሳቸውን ለመከራ አሳልፈው የሰጡ ናቸው። የዓለም ነገር ትዝ አይላቸው። እንደዚህ አይነት ጭንቅላት እንዴት ተረሳ? እንደዚህ አይነት አስተሳሰብ እንዴት ተዘነጋ? ዛሬ እኮ የዕለት ሆዱን የሚያስብ ትውልድ ነው እዚህ ውስጥ ያለ። ዛሬ እኮ እንኳን ለዚህ ለረቀቀውና ለዚህ ታላቁ ለተቀደሰው ዓላማ ቀርቶ ለራሱ እንኳን ለትዳሩ ለነገ የማያስብ እኮ ነው። አርቆ የማይመለከት ትውልድ እኮ የዕለት ጉርሱን ብቻ እንደ ጉሬዛና እንደ ዝንጀሮ መብላት መጠጣት፣ ሃይማኖቱንም ክዶ ሀገሩንም ጠልቶ ሕዝቡንም ረስቶ ለዕለት ሆዱ የሚያድር ትውልድ እኮ ነው። የቀድሞ አባቶቻችን በእምነታቸው ጸንተው ታሪክ አስቀምጠውልን ያለፉ። ዛሬ እንደዚህ ገች ብሎ የተቀደሰው ዓላማችን ብታዩት በደም የተሰራ በደም የተመሰረተ ነው። በመከራ የተገኘ ነው። እየበሉ እየጠጡ እያጌጡ እየተንሸራሸሩ እንዳይመስልህ በመከራ ነው። ታዲያ እነሱ በመከራ ያቆዩና እኛም ደግሞ መከራ እየተቀበልን ለትውልድ እናስተላልፍ። መልእክቴ ይህን ይመስላል። እሺ ወገኖቼ፣ እኛም እንጂ አሁንም አሉ እኮ አፍራሾች። አሁንም እኮ ይፍረስ ይከሽተር ይደፋ የሚሉን እኮ አሉ። ያውም ደግሞ እንደ ድሮው ግራይ ነኝ ብሎ ቢመጣብንስ ይሻል ነበር። ዮዲትን መስሎ ቢመጣ ይሻል ነበር። ትምህርተ መስቀል ተላብሰው ነጭ ኩታ እያጣፉ እየለበሱ የሰው ልብ የሚያጣፉ ክፉዎች ነው የገጠሙን ዘንድሮ። በአሁኑ ሰዓት ከዚህ ከ30 ዓመት ወዲህ የመጡ የቤተ ክርስቲያን አፍራሾች፣ አስመሳዮች፣ እኔም አልፈራቸው፣ እነሱም ይዘውኝ አልነክሰው። እግዚአብሔርም አምላኬን አልጠረጥረውም። በእምነቴ ጸንቼ እኖራለሁ፣ አላደገድግምና ስለ ጽድቅ መሰክራለሁ። ያው ሌላ ውስጣዊ ደግነት ይቅርና እንዲሁ ሰው በባህላችን እንኳ ሰው በእድሜው ከበሰለ ወይም የክህነት ስጦታ ካለው ካህን ከሆነ አንቱ ነው የሚባል። እናቱ ራሷ የወለደችው ልጅ ይፍቱኝ ነው እንጂ ፍታኝ አትለውም እኮ፣ ለካህናት የሚሰጥ ክብር ነው። እነዚህ እኮ አንተ እያሉ ታላላቅ ብፁዓን አባቶችን የሚያዋርዱ ትውልድ ነው የገጠመን እኮ። የአሁን የቤተ ክርስቲያን አፍራሾች አንተ እያሉ የሚያዋርዱ፣ አቶ እያሉ መነኩሴውን አቶ የሚሉ የሚጠሩ። እኔስ መቼ ቢስደቡኝ ግድ የለም። እንዲህ አይነት ጠላቶች ስለገጠመን አንድ መሆን አለብን፣ መለበም አለብን፣ ማስተዋል አለብን። እሺ፣ ፍርክታ ለፍርክታ ዋሻ ለዋሻ መግባት መመነን ስጦታ ባይሆንም የአንተ የጸጋ ስጦታ በትዳር ቢሆንም እንደ አብርሃም እንደ ኢዮብ በትዳር ቢሆንም እንደ ዘካርያስ በትዳር ቢሆንም በክህነት ቢሆንም አይዟችሁ፣ ባላችሁበት ሆናችሁ ሃይማኖታችሁን ጠብቁ። ባላችሁበት ሆናችሁ በእምነታችሁ ጽኑ። ባላችሁበት ሆናችሁ ጥሩ አቋም ይኖራችሁ። እንዲያው ዘንቦለል አትሁኑብኝ አለ። እንዴ ሕይወትን ያህል ነገር ይዛችኋል እኮ፣ ደግሞ ሙቶ መጠየቅ አለ እኮ። በንጉሱ ፊት እኮ ነው የምንቀርበው። አቤት ያ በሚያስፈራና በሚያንቀጠቅጥ በመንበሩ አቤት አይድረስ። አንድ ወታደር ያስፈራና የለም ወገኖች? አንድ ወታደር አንድ ሰው እኔም ሰው ሁኜ እኮ አከበራችሁኝ ወደዳችሁኝ። በሚያስፈራና በሚያንቀጠቅጥ በመንበሩ ፊት መቆም፣ በዙፋኑ ፊት መቆም፣ ሱራፌል ኪሩቤል ሰራዊተ መላእክት በዙሪያው ቆመው አንቺ ደካማ ነፍስ ህዳዛ ጌታ ስትጠየቅ አይድረስ ነው። አፍረን እንዳንገኝ አደራ እላችኋለሁ። እሺ ተዘጋጁ፣ ስንቃችሁን ቋጥሩ። እሺ ዛሬ ነው ስንቁ የሚጠራቀም። ዳቦ ቆሎ የሚቆረጥ ዛሬ ነው። ዳቦ ቆሎ መስሎ ሄደህ እንዳትቆርጥ። ዳቦ ቆሎ ጥሩ ስነ ምግባር ነው፣ ፍቅር ነው፣ ትሕትና ነው፣ ሰላም ነው፣ ገርነት ነው፣ ቸርነት ነው፣ የዋህነት ነው።
ሀገርን መውደድ ነው፣ ወገንን መውደድ ነው፣ በእምነት መጽናት ነው። ስንቅህ ቋጠሮ ያን ከሄድክ ተጠያቂነት የለህም። ቀጥታ እናንተ የአባቴ ወዳጆች ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ የሚለውን ቃል ትሰማላችሁ። ያን ጊዜ ይህን ቃል ኃጥአን ደግሞ ክፉዎች፣ አረመኔዎች፣ አመፀኞች እናንተ እርጉማን፣ ከዚህ እርጉም ሲባሉ ኖረዋል አይደል? ከዛም እርጉም ነው የሚባሉት። ከዚህ በስጋ ለባሽ በሰው እርጉም፣ በእናት አባታቸው እርጉም፣ በሽማግሌ እርጉም ሲባሉ ኖረዋል። በስራ ባልደረባቸው እርጉም፣ በአካባቢ ሰው እርጉም ሲባሉ ኖረዋል። በረት እየከፈቱ ደም እያፈሰሱ ሰው እየደበደቡ ገንዘብ እየቀሙ የገቡትን ቃል ኪዳን እየካዱ እያጨበረበሩና እያታለሉ አንተ እርጉም ያ የተረገመ ሲባሉ ኖረዋል በስጋውያን ሰዎች። በሰማይም ደግሞ በሰራዊት ጌታ በእግዚአብሔር ዘንድ እናንተ ርጉማን ለሰይጣንና ለሰራዊት ወደ ተዘጋጀው ገሃነመ እሳት ሂዱ ከኔ ይላቸዋል። ከዚህ ያውጣን እግዚአብሔር፣ ከዚህ ያውጣችሁ። አዎ ጭብጨባም አያስፈልገውም። እንደዚህ ጭብጨባው ከፈለጋችሁማ ያው ተመዝግባችኋል ማለት ነው። እንግዲህ በገሃነም መዝገብ ከዚህ ያውጣችሁ። ውድ ኢትዮጵያውያን፣ ውድ ኦርቶዶክሳውያን የምወዳችሁ አክሊሌና ክብሬ ለኤችአይቪ መራዘሚያ እድሜ መራዘሚያ ያለው አይደለም። የእኔ እድሜ መራዘሚያ እናንተ ናችሁ። ሰይጣን ብቻዬን ቢያገኘኝ፣ አንደኛ ብቻዬን ቢያገኘኝ አይጣላኝም። እንደ ጭራሹም ዋሻ ውስጥ ብጸልይ አሁን ምናልባት ቢልክብኝ ዝንጀሮ ነው፣ ቢልክብኝ እባብ ነው፣ ቢልክብኝ ዘንዶ ነው፣ ቢልክብኝ ነብር ነው። ደግሞ ያ አይገለኝም። ነብሩም አይቶኝ ይሄዳል እንጂ አይገለኝም። ዘንዶም አይገለኝም። እኔ በእግዚአብሔር ስም ዋሻ ገብቼ እኔን አይገለኝም፣ አይገለኝም፣ በመርዙም አያጠፋኝም። ለምን? አራዊቶች ናቸው። ግና ቂርቆስን ያንን ታላቅ ተራራ የዘንዶ ተራራ ነበረ። እንዲያውም ከታላላቅ ሰዎች የምንሰማው ዘንዶው ግና ቂርቆስ ላይ ጅራቱንን ከጽዱ ጠምጥሞ አባይ ውሃ ጠጥቶ ይመለሳል። የዘንዶው ርዝመት። እኔም በ96 ዓመተ ምህረት ወደ ግና ቂርቆስ ስገባ የዘንዶ መስመር በቋያ ውስጥ ልክ አስፓልት መስሎ ወዲና ወዲህ ተመሳቅሎ ያገኘሁት። የአይጥ መንገድ በዳዋ ውስጥ አለች አይደል? የአይጥ መንገድ በዳዋ ውስጥ፣ የዘንዶ ደግሞ እኔን ያሾልካል በዳዋ ውስጥ ወዲና ወዲህ ተራራው አሁን ቤተ ክርስቲያኑ ያለበት ወዲና ወዲህ ተመሳቅሎ የዘንዶ ሀገር መሆኑን እናውቀዋለን። አሁን ግን እኔ ከገባሁ አንስቶ አንድ ዘንዶ ታይቶ ያውቅ የት እንደደረሰ። የሚገርመው ነገር ወይ ሙቶ ሸቶ ወድቆ አላገኘ ነው፣ ወይም ደግሞ በዚህኛው ክፍል ተቀመጠ ብሎ አላየ ነው። በስጋ እንግዲህ አላየ ነው፣ እናንተ አላያችሁትም። በመንፈስ ሊታይ ይችላል። እግዚአብሔር ግን ለሰዎች ቦታውን ለሰዎች ባርኮ ሲሰጥ ለዘንዶም ቦታ ሰጥቷል ማለት እኮ ነው። የቸርነት የይቅርታ ባለቤት የፈጠረውን ፍጥረት የማይተው የማይዘነጋ ጌታ በዛ ተራራ ላይ የተመሳቀለ ቁጥረ ብዙ ዘንዶ ወይ በመንደር ሄዶ ይታይ ነበር፣ ሰውን ፈርቶ ቢጠፋ ኖሮ፣ ወይ በወንዙ አባይ ተገኝቶ ይታይ ነበር። ምንም አንድ ቦታም አልተገኘም። ያ ማለት በተራራ ውስጥ አሁን ቦታ ሰጥቶታል። ለሰው እንዳይታይ፣ ሰው እንዳያስደነግጥ፣ ሰው እንዳይበላ፣ ሰው እንዳያስቸግር። አይ እኔ ጌታ እንዴት ላድርገው መድኃኒዓለም። ከዚህ ቦታ ላይ ደግሞ ክፉ ነብርም ነበረ። እኔ ሳልመጣ ሰባት የአንድ ሰው ጥጆችን ሰባቱን ቆራረጠባቸው። የአንድ ሰው ጥጆች ሰባት ጥጆች እዚህ ቦታ ላይ። ከዛ ክፉም እባብ አለ። ከዚህ ውስጥ እባብ ክፉ አይድረስ አይጣል አያምጣውና ነገር ግን ከገባሁ አንስቶ የለም አይደለ ለቀቁ። እግዚአብሔር ለእኔና ለእናንተ ባረከው፣ ቀደሰው። መድኃኔዓለም ዮርዳኖስ ወልድ ቅዱስ ገብርኤል አንድነት ገዳም አመሰራረት ጠፈፍ አድርገህ አውራ። በእግዚአብሔር መንፈስ የተመሰረተ ነው። እንደ ሰው ጥበብ በዘመናችን ያሉ መነኮሳቶች ህልም አይቼ በዚህ አርሴማ እንደው ባርክ ብላኝ ወይም ደግሞ ገብርኤል በዚህ ባርክ ብላኝ እንዳለው ዘመናዊ መነኩሴ እንዳይመስልህ።
ይሄ በመንፈስ ቅዱስ ታቅዶ፣ በመንፈስ ቅዱስ ተመስርቶ፣ በመንፈስ ቅዱስ የተሰራ ገዳም ነው። ሌላው ይሄ አንዳንድ መረሻ ሲያጣ ህልም አየሁ ይላሉ፣ ያላዩትን ለማለት ነው። ይህ ቤተ ክርስቲያኑ አይነቀፍም፣ የጸበል ቦታውም አይነቀፍም። ግን ሳያዩ አይቻለሁ ማለት ስህተት ነው። ሳይገለጽላቸው ተገልጾልኛል ማለት ስህተት ነው። ዝም ብሎ ልክስ እንዲያው አየሁም አላየሁም ይበል፣ ሄዶ እንዲያው ያን ተራራ ቢባርከው ምን እግዚአብሔር የታዘዘው ነገር ይሄድለታል። ደግሞም በመላ የሆነው ነገር ፍጻሜ የለው፣ መቀዝቀዙ አይቀርም። ዘላቂነት ያለው ምንድን ነው? የእግዚአብሔር መንፈስ፣ በእግዚአብሔር መንፈስ የተመሰረተ ነገር ፍጻሜው ያምራል፣ አይቋረጥም፣ አይቀዘቅዝም። የጸጋ ስጦታ የተለያየ ነው። መንፈስ ቅዱስ አንድ ይላልና በማቴዎስ ወንጌል ምዕራፍ 20 ከቁጥር 1 እስከ 14 ድረስ ላነብላችሁና አንድ ሰው ሰፊ የወይን ቦታ ነበረው። ወደ ወይን ቦታው ሄደና ሲመለከት ሰራተኛ መቅጠር አስፈለገው። እሱና ቤተሰቦቹ አይችሉትም ነበር። ሰራተኛ ቀጠራ ሲሄድ ማልዳ በአንድ ሰዓት ሰራተኞችን ላከ። አሁንም ለዛ የወይን ቦታ በቂ አልነበሩም። በ3 ሰዓት ሄደና ሌላ ሰራተኛ ቀጠረ። የ3 ሰዓት ሰራተኞቹም አልበቁም። በ6 ሰዓት ሄደና ሰራተኛ ቀጠረ። እንደገና የስድስቱም የዘጠኙም የ11ዱም አልበቁትም ነበር። መጨረሻ ላይ በ11 ሰዓት ሰራተኞቹን ቀጠረና ደሞዝ ስጦታ ጀመረ። ሲቀጥራቸው ይህን ያህል ብር እያለ ነው። ብሩን እየነገረ እየነገረ ነው የቀጠራቸው። ብሩ ሲከፈል ግን ምንድን ነው ያላቸው? ያሉት ሰራተኞች በ1 ሰዓትና በ3 ሰዓት የተቀጠሩት፣ ጌታ ሆይ እኛ ማልዳ ብርዱ፣ ረሃቡ፣ ቀን ሙሉ 12 ሰዓት ማልዳ የገባ ነው። አሁን በስራ ላይ ነው ያለነው። እነዚህ ግን በ11 ሰዓት ባለቀ ሰዓት ነው የመጡ። እንዴት እኛና እነሱ እኩል እንከፈላለን? እንዴት እኩል ትሰጠናለህ? አለ። የቀጠርኳችሁን አንድ ብር አልነበረምን? አዎ የቀጠርከን እንደዛ ነው። ታዲያ እኔ ገንዘብ ለፈለግኩት ብሰጥ አይን ምቀኛ ናት። የተቀጠርከው በ1 ብር ከሆነ በ1 ሰዓት የተቀጠርከው በ1 ብር ብዬ ተቀጥረሃል። በ3 ሰዓትም በ1 ብር ብዬ ተቀጥረሃል። ወይ ቀድሞ በተከራከር። አሁን እነዚህ በ11 ሰዓት የመጡትን እኩል ብከፍላቸው አይን ምቀኛ ናት ማለት በ1 ሰዓት የተቀጠሩት ደናግሎች ናቸው። የእናት የወላጅ የቤተሰብ ፍቅር ሳይጠግቡ ገና በሕፃንነት እንደ ሕፃኑ ቂርቆስ ግንቦት 15 ቁጥር 11 2011 ዓመተ ምህረት እንደ ሕፃኑ ቂርቆስ ገና በ3 ዓመት መከራ የተቀበለው ይሄ የአንድ ሰዓት ቅጥረኛ ይባላል። ገና በልጅነት የቤተሰብ ፍቅር፣ ትዳር፣ ሹመት፣ ሽልማት ሳይ፣ ሳይበላ ሳይጠጣ፣ ይህን ብልጭልጭ ዓለም አይቶ ሳይመለከተው ገና በልጅነት እግዚአብሔርን ለማገልገል መስቀል ተሸክሞ መከራ የተቀበለ የአንድ ሰዓት ቅጥረኛ ይባላል። በ3 ሰዓት ማለት ደግሞ ትንሽ ከፍ ሲል፣ በ6 ሰዓት ማለት ደግሞ በግማሽ ዕድሜው፣ የሰው ዕድሜው 70 ቢበዛም 80፣ ከዚህ የበለጠ ግን ሕማምና ድካም ነው ይልልሃል። መዝሙር 89 ቁጥር 10 ላይ የሰው ዕድሜው 70 ቢበዛ 80፣ ከዛ የበዛ ከሆነ ዓይናችሁ ይሞጨሙጫል፣ ወገባችሁ ይጎብጣል፣ ሰውነታችሁ ይደክማል። እንግዲህ የሰው ዕድሜው 80 ካልነ በ40 ዓመቱ፣ በ40 ዓመት የመነኑት የ6 ሰዓት ቅጥረኛ በሏቸው። የ6 ሰዓት ቅጥረኛ። በ9 ሰዓት የተቀጠሩት ደግሞ በ60 ዓመት አካባቢ እንዲህ በእኔ ዕድሜ በእኔ መጠን የመነኑ እነ ቅዱስ ጴጥሮስ አሁን ከወለደ ከከበደ ቤቱን ትዳሩን ጥሎ ከ50 ዓመት በኋላ ነው ጌታን ተከትሎ መስቀሉን ተሸክሞ የሄደ። የምን ትዳር፣ የምን ቤት፣ የምን ሀብት፣ የምን ልጅ፣ የምን መሬት ብሎ ሁሉን ጥሎ ጌታን የተከተለው ከ50 ዓመት በኋላ ነው። መታደል ነው እና የጸጋ ስጦታ። ትዳሩን ሳይቀርበት ወልዶ ከብዶ ከሚስቱ ጋር ከአማቶቹ ጋር ኑሮ እንደገና መጨረሻ ደግሞ ለተቀደሰው ዓላማ የሐዋርያት አለቃ ተብሎ መሾም መታደል ነው። እንግዲህ እኔም አስተማርኩ፣ እናንተም አጨበጨባችሁ። እኔና እናንተ ደግሞ ከየት ይሆን ዕጣ ፈንታችን? ከየትኛው ነው ምድባችን? ራሳችንን እንጠይቅሽ። እንዲያውም ጉባኤ ለማድመቅ ማጨብጨብ ብቻ ሳይሆን ከየትኛው ነው ምድባችን? ከየትኛው ነው የተጻፍነው? ወይስ ምኞታችን ከየትኛው ነው?
በጎ ለማሰብ ያብቃችሁ። በጎ ነገር ለመመኘት ያብቃችሁ። አሁን ይሄ ሁሉ ጉዳይ ብለህ ነው የያዘህን ራስ ፍልጠት ድነህ ለመሄድ፣ የእግር ቁርጥማት ግን ድነህ ለመሄድ፣ የሆድ ቁርጠት ግን ድነህ ለመሄድ ነው እንጂ አሁን ይህ ሁሉ የነፍስህን ነገር አስበህበት ነው። እስኪ ለነፍሱ ብሎ የመጣ ሰው ቢኖር ልጅ ወደ ላይ ለነፍስ እኔ ልጠመቅ አልመጣሁም፣ እኔ ላስጠምቅም አልመጣሁም፣ ታማሚም አላስኩም፣ አልታመምኩም፣ ሙሉ ጤነኛ ነኝ። እኔ ለነፍሴ ብቻ ብዬ ነው የመጣሁት ካለ እጁን እስኪ ወደ ላይ ለነፍሱ ብቻ ብሎ የመጣ ለነፍሱ ብቻ ምንም የለም፣ ምንም የለም፣ ምንም ለነፍሴ ብሎ የመጣ ሰው የለም። አይደለም እንዴ? ልትዋወቁ ወደታች ሕክምና እኮ ነው የመጣችው። ታዲያ ስለዚህ እንወቅ፣ እውነትን እንናገር። ለነፍሴ እጅን ብታወጣ ዛሬ እግዚአብሔር አውጥቷል። ለነፍስ ካልክማ ቆብህ ጥልቅ ነበር ዛሬ አመንኩሽ ነበር ማለት ዛሬ ለነፍሴ ካልክ ለነፍሴ ብለሽ የመጣሽ መመንኮስ አለብሽ። ከአባ ዮሐንስ ጋር በረሃ መቅረት አለብሽ። ድነሽ ለመሄድ ነው የመጣሽው፣ ምሕረት ይላክላችሁ። እኛ እኮ በዚህ ዓለም ስጋ መከራ ቢገጥመን ገነት ነው የምንገባ። ብንታመምም፣ ብንገፋ፣ ብንንከራተትም፣ ብንሰደብም፣ ብንከሰስም አለን አለን የማይጠልቅ ፀሐይ፣ የማይጠፋ መብራት ዘወትር በቅዱሳን። ወገኖች ያችን ተስፋ አድርጌ ነው እንጂ እውነት ነው ዳና ያችን ተስፋ አድርጌ ነው እንጂ ይሄን ያህል ዲያብሎስ እየተወራጨብኝ፣ ይሄን ያህል ሰይጣን እያገሳብኝ እንኳን እዚህ እንዲህ እንዲህ ብዬ ወንጌል በተራራው ሳናውጠው መዋል ቀርቶ ከዋሻ ዋሻ ከገደል ገደል መርጬ ነው መሸሸጌ ነበር። ብሞትም ተስፋ አለኝ አገር አለኝ ብዬ የፈለገ ነገር እንደ ቢወራጭም የፈለገ ቢመጣ አለኝ አገር የዘላለም ሕይወት ወርሳለሁ እግዚአብሔር ከእኔ ጋር ብዬ ያን የመጨረሻውን ፍርድ አምኜ ነው እንጂ እንዲህ ስሰደብ ስከሰስ ሁልጊዜ እንቅልፍ አጥተው ሲፈልጉኝ ሞኝ ነኝ እዚህ ቆሜ የምገኝ ስጋ ለብሻለሁ እኮ እንዲያው ጫካ ጫካ እንዲያው ገደል ገደል ሰው ከሌለበት ገብቼ እንዳሟሟት ይመጣል። ለምን ማልጸድቅ ከሆነ ቅዱስ ጳውሎስ እኔ እኮ በኤፌሶን ከአናብስት ጋር መከራ የምቀበል መከራዬን የማይ ትንሣኤ ሙታን አለ ብዬ ነው አለ እኮ። ስለ ትንሣኤ ሙታን ሲናገር ጳውሎስ እኔ ተነስቼ የዘላለም ሕይወት ስለምወርስ ብንገላታም ብሰቃይም መከራ ብቀበልም ተነስቼ በጌታዬ ቀኝ በብርሃን ድንኳን መኖሬን ስለማውቅ እንጂ ትንሣኤ ሙታንማ የሌለ ከሆነ ምን መከራ አስቀበለኝ? እንዳንተ ወፍራም ሽሮዬን በልቼ አመሸብኝ ማለት ነበረ። ግን ተነስቼ ክብር ስላለን ሌላ ሌላ ትንሣኤ ስላለን የክብር ትንሣኤ ስላለን መከራ እንቀበላለን። በመከራም እንታገሳለን። መከራ ስንቀበልም አንጨነቅም፣ አንሰቀቅም። ይሄ ግባችሁ ምስጢሩ። እሺ፣ እንደ ሞት አትቀርም። አንደኛ ሞት አለ፣ እንደተቀማጠልክ አትቀርም። ሞት አለ አይደለ? ከሞት በኋላ ደግሞ እንደ ሞት እንደበሰበስክ አትቀርም፣ ትነሳለህ። በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ መጨረሻው እስከ 55 ድረስ ምን ይላል? ኢየሱስ ክርስቶስ ለሞቱት ሁሉ በኩራት ሆኖ ከሙታን ተለይቶ ተነሳ። ለእኛ ምሳሌ ነው። እነሆ የኔና የእናንተ ደግሞ የሚጠበቀው ምንድን ነው? ትንሣኤ ልቦና። ልባችሁ ሊነሳሳ ይገባዋል። የወደቀው የተኛው ዓለምን የሚያስበው ይሄ በክርክርና በጭቅጭቅ የኖረው ባሊዋልታ ዘመኑን ያሳለፈው ልባችሁ ትንሣኤ ልቦና ይነሳሳ ለመልካም ለበጎ ነገር። ወንጌሉ ተሰበከ፣ አዋጁ ተነገረ። ዛሬ የድነት ቀን ልባችሁ ይነሳሳ ይላል። ኮከብም ኮከብ ይላልና ነቢዩ ቅዱስ ጳውሎስ ኮከብም ኮከብ ይሄይስ ክብሩ። የአንዱ ኮከብ ክፍለ ብርሃን ከአንዱ ኮከብ ክፍለ ብርሃን፣ አጥቢያ ኮከብ ትደምቃለች አይደል? የአንዱ ኮከብ ብርሃን ከሌላው ኮከብ ብርሃን እንደሚደምቅ የሙታን ትንሣኤም ይሄን ይመስላል አለ። መልካም የሰሩ እንደ ፀሐይ አብርተው ይነሳሉ። ክፉ የሰሩ ደግሞ ከቁራ ሰባሪ ጥጅ ጠቁረው ይነሳሉ። እንደ ከዋክብት ተመልከቱ። አንዱ ደማቅ ኮከብ አለ፣ አንዱ ብልጭልጭ፣ አንዷ ላይ ቀን የሚታይ ኮከብ እኮ አለ ባታስተውሉ። አሁን ዛሬ ይሄ ደመና ቢጠራ ስናስተውል ቀን የሚታዩ ኮከቦች አሉ። ይሄ ምንድነው? ከድምቀታቸው የተነሳ ከፀሐይ ጨረቃ ደከም ትላለች። ከጨረቃ ደግሞ አሉ ደከም ያሉ እንደ መጠን። ስለዚህ ኮከብም ኮከብ ይሄይስ ከማውኬ ተንሥኦ ተቁለቁት የሙታን ትንሣኤ እንደ ከዋክብት ብርሃን ነውና እንግዲህ ከሚድኑት ያድርገን ወገኖች። ብልጭ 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 እንደሚሉት ከዋክብት ሲሆን እንደ ጨረቃ ሲሆን እንደ ፀሐይ፣ አለዛም ዳብዛ እንዳይጠፋ አደራ እልሃለሁ። ዳብዛ እንዳይጠፋ ጨለማ ተጎናጽፈህ በእሳት ሰንሰለት ታስረህ ያ ቀጣፊ ስረቅ፣ ቅጠፍ፣ ብላ፣ ጠጣ፣ ተሳደብ ሲልህ የነበረ ሰይጣን በእሳት ሰንሰለት አስሮ በእሳት መዶሻ እየደበደበ ነው ወደ ሲኦል የሚወርደው። የሚራራልህ የሚያዝንልህ እንዳይመስል። እኔ ድሮ አትጠነቀቅም ነበር ነው የሚልህ። ዛሬ ወዳጅ መስሎ ያሰራሃል፣ ኋላ ደግሞ ጠላት ሆኖ ነው እሱ ነው የሚደበድበው። መላእክትማ ዛሬም ወዳጅ ናቸው እኛን ለማዳን፣ ኋላም ደግሞ ማረልን ጌታ እያሉ ነው የሚወድቁ የሚያለቅሱ። ስለዚህ እናንተ ወዳጃችሁን ያስወደዳችሁ፣ ጠላታችሁን ሰይጣንን ያስወደዳችሁ። እንደምን ቆያችሁ? የጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አንድ ነው። የመንፈስ ቅዱስ ስጦታ ይህ ትምህርታችን ቅድም በማቴዎስ ወንጌል እንዳልኳችሁ ዓይን ምቀኛ ናት ብሎ በቁጥር 15 ማቴዎስ ምዕራፍ 20 ቁጥር 15 ላይ የደሞዝ አከፋፈል ቅዱስ ቂርቆስ፣ ዛሬ ቅዱስ ቂርቆስ 15 አይደለም? ቅዱስ ቂርቆስ በልጅነቱ ነው የተሰደደ። ቅዱስ ዮሐንስ መጥምቀ መለኮት በልጅነቱ ነው የተሰደደ። እነ ኤልያስ በድንግልና ነው የተሰደዱ። የጸጋ ስጦታ፣ የልጅነት አገልግሎት፣ የሕፃንነት አገልግሎት፣ ትዳር፣ ቤት፣ ሹመት፣ ሽልማት፣ ሀብት፣ ንብረት ሳይሉ፣ ሳያጌጡ፣ ሳይበሉ፣ ሳይጠጡ፣ የትዳር የቤተሰብን ፍቅር ሳይጠግቡት የልጅነት አገልግሎት መጥምቀ መለኮት ቅዱስ ዮሐንስ፣ ሕፃኑ ቂርቆስ፣ እነዚህን የመሳሰሉት በልጅነት የተመረጡ የጸጋ ስጦታቸው የልጅነት ነበሩ። እነ ቅዱስ ጴጥሮስ ደግሞ በ50 ዓመት አልኩ ማቴዎስ ምዕራፍ 4 ቁጥር 17 ላይ ና ተከተለኝ፣ ሰውን ታጠምዳለህ እንጂ አሳማ አጥማጅ አትሆንም አለው። እነ ዮሐንስ ወልደ ነጎድጓድ ግን ሕፃን ሳሉ ነው አሁንም የተመረጡት። ለአባታቸው ለዘብዴዎስ መረብ ተሸክመው ወደ ጥብርያዶስ ባህር መረባቸውን ሲዘረጉ መድኃኔዓለም ኢየሱስ ክርስቶስ ያዕቆብና ዮሐንስን ኑ ተከተሉኝ፣ አሳ አጥማጅ አይደላችሁም ሰውን የምታጠምዱ ናችኋልና ገና በወጣትነት ጠርቷቸዋል። እነ እስጢፋኖስ በወጣትነት ነው የተጠሩ። እነ ያዕቆብና ዮሐንስ በወጣትነት ነው ዕጣ ፈንታቸው፣ ጽዋ ተርታቸው። የልጅነት የጸጋ ስጦታ ነው ያላቸው። እናንተ ደግሞ አሁን መልካም ለማሰብ ያብቃችሁ። እስካሁን የከሰረ ሕይወት ነው። መልካም አላሰባችሁበት መሰለኝ። እበላ፣ እጠጣ፣ አጌጥ፣ እቀማ፣ አታልል፣ አጭበረብር ስትሉ መሰለኝ እንግዲህ ጫቱ፣ ሲጃራው፣ አሉባልታው፣ ውሸቱ። አሁን ግን ወንጌል ተሰብኮላችኋል። ትናንትና ምንድን ነበር? አእምሮን እንማርካለን፣ አእምሮን ሁሉ እንማርካለን። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ አእምሮ ሁሉ እንማርካለን። አሁን ከዲያብሎስ ጋር ከውጊያ ላይ ነው ያለሁት። በውጊያው ሜዳ ላይ ነው ያለሁት። ከማን ጋር? ከሰይጣን ጋር ነው ውጊያ። ከዲያብሎስ ጋር ውጊያ። እንግዲህ ካጠቃኝ እናንተን ቀምቶ ሊወስድብኝ ነው። ከተጠቀው ግን አልጠቃም አይደለም። ማራኪው እናንተን ነጥቄ ከእግዚአብሔር ካስገባሁ ግን ዲያብሎስ ተማረከ ማለት ነው። ያም ሆነ ውጊያችን ከሥጋና ደም ጋር አይደለም አለ። ኤፌሶን ምዕራፍ 6 ቁጥር 12 ላይ ውጊያችን ከሥጋና ደም ጋር አይደለም፣ ከመንፈስ ርኩስ ከሰይጣንና ከሰራዊቱ፣ ከጨለማው ገዦች፣ የዚህ ዓለም የጨለማው ዓለም ገዦች ሰይጣንና ሰራዊቱ፣ ውጊያችን ከዚያ ጋር ነው። አሁን ከአንተ ጋር አይደለም ወንድም፣ አንተን አስተምርሃለሁ፣ እመክርሃለሁ። አንተን እያስተማርኩ ግን አሁን እሱ እየወጋኝ ነው። እኔም ደግሞ እሱን እየወጋሁት ነው። እሱ ከተወጋ ነው ያንተ ልብ የሚገኝ እንጂ ጥቅጥቅ አድርጎ ገና ከእናት ማፀን፣ ከአያት ከቅማንት አንስቶ፣ ከእናት ማፀን አንስቶ ጥቅጥቅ አድርጎ የእጁ ያረገህን አሁን እንዴት አድርጎ ፈርቅቆ ማን ያወጣዋል? ፈርቅቆ ለማውጣት መጀመሪያ እሱን መውጋት ያስፈልጋልና። እሱ ዲያብሎስ ከተወጋ ሰይጣን ከደከመ፣ ሰይጣን ከተቃጠለ እናንተን ይለቃል። እናንተም ደግሞ ልቀቀን ትሉታላችሁ። እናንተም ደግሞ የመውጣት የመዳን ተስፋው ይታያችኋል። ብርሃኑ ይፈነጥቃል፣ ጎህ ይቀድላችኋል። ጠላታችሁ ዲያብሎስን ይገስጸው። ተብትቦ አፍዞ አደንግዞ እንዳታስቡ እንዳትመኙ፣ መልካም እንዳትመኙ፣ መልካም እንዳታስቡ፣ እንብላ እንጠጣ እያሰኘ የዓለሙን ነገር ብቻ እያንሰላሰለ እርስ በርሳችሁ እያናከሰ ተብትቦ በድግምቱ በመተቱ በውለሹ የያዛችሁን ያን ክፉ መንፈስ እግዚአብሔር ይገስጸው፣ እግዚአብሔር ያሳፍረው። ዛሬ እንደገና ሌላ ሱባኤ ጀመርናል አይደለ? ከ15 እስከ 21 ያለው ደግሞ ሱባኤ ተጀመረ ዛሬ ደግሞ። ሁለት ሱባኤ ወይም ሁለቱ 14 ጉባኤ በጥንቃቄ በደስታ ከዓለም ወደር በሌለ ሁኔታ አበርክተናል አይደለም? እንግዲህ አንዳንድ ዛሬ ደግሞ ግንቦት 15 2011 ክብር ይመስገን ጌታችን። እንግዲህ ትምህርታችን ሌላ ጊዜ እንጨርሰው። አሁን የጸጋ ስጦታ ብዬ እንደማስተምራችሁ እነ ቅዱስ ጴጥሮስ በሽምግልና ተመርጠዋል። እነ ቅዱስ እስጢፋኖስ፣ እነ ቂርቆስ በልጅነት ተመርጠዋል። ይሄ ጸጋ ስጦታ ነው። እኔም አሁን ከነ ቂርቆስ ከሕፃንነት፣ ከነ እስጢፋኖስ በልጅነት የተመረጥኩት ከእናቴ ማኅፀን ገና ከወጣሁ አንስቶ ካለ እግዚአብሔር ሌላ አምላክ የለም። ስብከቱን የጀመርኩት ከዛ ከምድጃዋ ከቤቴ ነው ስብከት የተጀመረው። ቡናዋን ያፈላሉና የአባታችን አምላክ ይላል። ኧረ የአባት አምላክ የለም፣ እግዚአብሔር ያለ እግዚአብሔር አምላክ የለም እያልኩኝ ወንጌል መስበክ የጀመርኩት ገና በልጅነቴ ነው። እኔ ምራው የጸጋ ስጦታ ሆነና አንተ ደግሞ ሊሳላችሁ እንኳ ወላጆቻችሁ ይወገዋል እያሉ ቡና ገና መጠጣት ሳትችሉ እነሱ አንዳንድ ጊዜ አቦሏን ላፍ ያደርጉና በጣታቸው ደግሞ ለአንተ ደግሞ በምላስ በጣታቸው እንዳይወጋ ወግቶ ሊጥልህ፣ ኧረ ወግ ይውጋው እሱ ራሱ ማንም ይወጋና እንግዳ አይነካኝም ነበር። ገና ከእናቴ ከአያት ከቅማንቴ ጀምሮ እየፈለገ ዳንዜ ሊያጠፋኝ ሲል ወይ ፍንክ ጥፍሬንም አልነካት እንኳን። አይ ወንዶች ወላጆቻችን በጣታቸው ቡና ሲግቱ አደጉ፣ ጠላ ሲግቱ በጣታቸው። አቤት አቤት አቤት፣ እንደምን ቆያችሁ? እና የጸጋ ስጦታ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 30 አንስተን እግዚአብሔር ኢየሱስ ክርስቶስ ለቤተ ክርስቲያናችን እኩሌቶቹን ነቢያት አደረገ። ትንቢት ተናገሩ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ አሞጽ፣ ኧረ ስንቱ፣ እነ ሆሴዕ፣ እነ ሚክያስ፣ እነ ሚልክያስ ትንቢት ተናገሩ። የሚመጣውን አስቀድመው በመንፈስ ቅዱስ መጽሔት ተመልክተው ያለፈውንና በዘመናቸው ያለውን ትንቢት ተናገሩ። ግማሹን ነቢያት አደረገ። ሀብተ ትንቢት ገለጸላቸው እነ ዳዊት። ይህ የጸጋ ስጦታ ነው። ገብቶሃል? አሁን ከዚህ ውስጥ እንኳ ህልም የሚያሳየው አለ። በመንደር የሚመጣውን፣ በራሱ የሚደርሰውን፣ በሀገር የሚመጣው ህልም የሚያሳየው አለ። የጸጋ ስጦታ ነው። ከሚስቱ ጋር ዝሙት እየፈጸመ በረት እየከፈተ ህልም ያሳየዋል። ይሄ ስጦታ ገብቶሃል? ቢመንን ደግሞ ህልም የማያይ ሞልቷል። አሁን እኔ ህልም ብዙ ጊዜ ያሳየኛል። እኔም የማልዋሸውን ነገር ህልም ብዙ ጊዜ ያሳየኛል። የሚሆን ነገር ካለ ከመንገዴ ላይ ነው የሚያሳየኝ ነገር። የሚሆን ነገር ዛሬ አሁን ወደ አንድ ሀገር ለመሄድ ብፈልግ ጥሩ ድግስ የሚቆየን ከሆነ ከመንገድ ያወጣል። ሌላው ክፉ ሰው የሚቆየኝ ከሆነ መንገድ ያሳየኛል ጌታዬ። እንደ በለዓም አህያ አህያይቱን የእግዚአብሔር መልአክ እንደታያት ለእኔ ለድሃው ደግሞ ይሄ ነው ይሄ ነው ብዬ አላብራራላችሁ፣ ግን ምን አይነት ነገር እንደሚገጥመኝ አውቀዋለሁ። ከባድ ይሁን ቀላል ይሁን ጥሩ ይሁን ክፉ ይሁን ገና እቤቴ ስወጣ ይነግረኛል ጌታዬ። ህልም አያሳየኝም። ህልም አልፎ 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 እንዳልዋሽ አልፎ አልፎ ያሳየኛል።
ግን ብዙ ጊዜ ህልም የሚያሳያቸው ሀብተ ህልም ያላቸው ሰዎች አሉ። ለእኔ ሀብተ ህልም አይደለም፣ ስጦታ የለም። በእውነቱ አሁን ባሳየኝ ቁጥር ሰውየው ተጨናቂ ስለሆነ ትርጓሜውን እጨነቅ ነበር። እንኳን ህልም አላረገብኝም። ምን ይሆን ፍቹ በሀገሬ ላይ በህዝቤ ላይ እንዳለ ህልም አላረገውም። ቀጥታ ዝም ብሎ ያሳየኛል። ከፈለኩ እሄዳለሁ፣ ካልፈለኩ እመለሳለሁ። ግን እስካሁን ተመልሼ አላውቅም። የመጣ ይምጣ ብዬ እሄዳለሁ። ክፉም አላጋጠመኝም። እና ይሄ ሀብተ ህልም የጸጋ ስጦታ ህልም የሚያዩ ሰዎች አሉ። ህልም ደግሞ የሚተረጉሙ ሰዎች ይኖራሉ። እንደ ዮሴፍ የተሰጣቸው የጸጋ ስጦታ ነው። ሌላው እንደ አብርሃም በትዳር ሌሎች ካህናት ሆኖ ትርጉም የመተርጎም በግዕዝ የተነበበውን የመተርጎም ሁኔታ ስጦታ ያላቸው ሰው ቢማሩም ባይማሩም በቃ እግዚአብሔር ይገልጽላቸዋል። ለዚህ ስጦታ ካደላቸው መድኃኒዓለም ትምህርት ዋና ነገር ነው። በትምህርት ብቻ ሳይሆን ደግሞ እግዚአብሔር ይገልጽላቸዋል። እንደገና ደግሞ የስብከት የመስበክ በቅዳሴ ጊዜ የመወደድ ቄስ ገሌ ሲቀድሱ በማህሌት ሲቆሙ መሪጌታ ገሌ ስጦታ ነው። በትዳር ቤት የያዘው ሁሉ ቤቱ አይደምቅለት ማለት እንደ አብርሃም ከ4 ሰዓት እንዳበላ እንዳጠጣ የሚኖር ሞልቷል። በበረከት የሚኖር የሰላም ሰው እጁ ከምጽዋት አፉ ከጸሎት የማይለይ የጸጋ ስጦታ ነው። መንፈስ ቅዱስ ሰጧቸዋል። ሲያበሉ ሲያጠጡ ሲያበድሩ ይውላሉ። የጸጋ ስጦታ ነው። ደግሞ ጭቁኝ ያለ እንደዛ እግዚአብሔር የረገመዋል አይደል? ሀብቱ የማይጠቀምበት በሀብቱ የማይሰራበት ወይ አይበላ ወይ አስበላ ለተንቆጨቆጨ ወደ መቃብር ይወርዳል። እንደዚህ አይነት እና የጸጋ ስጦታ ልዩ ልዩ ነው ማለት ነቢያት አድርጓቸዋል ወዳጆቹን፣ እንደገና ሐዋርያት አድርጓቸዋል። ሰማዕታት ብለው በደማቸው በሕይወታቸው ጨክነው ሰይፍን ያህል ነገር አንገታቸውን መዘው ይቀርባሉ። ይህ ጸጋ ስጦታ ነው። አሁን አንተ ወይም ቄሱ ወይም መነኩሴው የእምነት ጉዳይ ቢመጣው ቆቡን በኪሱ አድርጎ ኦሮኔ አይደል ቆቡን ውልቅ አድርጎ ከመስጊድ የሚገባ ሞልቷል። አሁን የእምነት ጉዳይ ቢመጣ አሁን ቄስ ነኝ መነኩሴ ነኝ እያለ አሁን ገምደል ገምደል የሚለው ሁሉ ችግር ክፉ ቀን ከመጣች ቆቡን ጣል አድርጎ ተራ ሰው መስሎ የሚኖር ቀንም ያልፋል። አሁን እውነተኞች ግን ሰማዕታት ግን የዚህን ዓለም ጣዕም ተው፣ መራራ ሞትን ስለ እግዚአብሔር ብለው ታገሱ፣ ስለ መንግሥተ ሰማያት መከራ ተቀበሉ። ይህም ስጦታ ነው። እነ እስጢፋኖስ በድንጋይ ሲወገሩ፣ እነ ዮሐንስ በሰይፍ ሲቆረጡ ስጦታ ጸጋ ብሎላቸው በደስታ ነው ሞትን የተቀበሉ። ጸጋ ስጦታ ነው። ሞትን በደስታ መቀበል፣ መከራን በደስታ መቀበል፣ ግርፋትን በደስታ መቀበል፣ መከራን፣ ረሃብን፣ ግፍን፣ ድካምን በደስታ መቀበል ይህ ትልቅ ጸጋ ስጦታ ነው። እንግዲህ ለምትበልጠው ጸጋ ቅኑ። ይህ ትንቢቱንም ትምህርቱንም አገልግሎቱንም ግማሾች ገዳም የማገልገል ስጦታ አላቸው። የታመሙትን ሽማግሌዎችን እግር ማጠብ፣ ልብስ ማጠብ፣ መነኮሳትን መርዳት፣ አረጋውያንን በረንዳ የወደቁትን መሸከፍ፣ አሳዳጊ ላጡት ሕፃናት ገንዘቡን፣ ልብሱን፣ እንክብካቤውን ማድረግ፣ አሳዳጊ ላጡት ሕፃናት፣ የሚረዳ ላጡ ሽማግሌዎች ወልደው እንዳልወለዱ በረንዳ ላይ ለወደቁት ሽበታቸው። አሁን ፈረንጅ መጥቶ ነበር። በጣም ጥጥ የመሰለ ጥቁር የለውም እንደ በአጠቃላይ እሱን ይዤ አርፍጄ ነው ቆየት ያልኩባቸው። ልጁ ታሞበት ከሳውዲ አረቢያ ወደ በረሃው መና ይመጣ ገና ፈረንጁ ይጓዛል፣ አትጠራጥር። የኔ ጸጋ ስጦታ ልጅ ሳለሁ ነው። ፈረንጆች ሁሉ እየተጓዙ ሲመጡ ሳየ ነበር። ሕፃን ሳለሁ ነው። ይህንን ተናግሬያለሁ። ፈረንጆች ሁሉ ባለሁበት እየተጓዙ እኔን ፍለጋ ይመጣሉ። የእናንተ መምጣት አሁን አያስደንቀኝም። አንሳችሁብኛል። በእኔ በመንፈስ ያየሁት ተራራው እስከ ተራራው በሰው ሲሞላ ስለሆነ አሁን እናንተ ገና እንደዚህ ምንድን ነው ቤተክርስቲያን ለመስራት መቃረቢያ እንደመስራት ማለት ነው። የሚከተል የሚመጣው ህዝብ ገና ይቀጥላል። ብዙ ነው ህዝባችን። እንዲህ አይነት የህይወት ቃል እየመከር ነው፣ እያስተማር ነው። ከደዌው እየተፈወሰ ከክፉ ስነ ምግባር እየተመለሰ ከፖሊስ ጋር እንዲፋቀር። ሌላው ባህታዊ እኮ ሌላ ነው የሚሰብከው። አሁን ከፖሊስ ጋር ተፋቀሩ ነው ዮሐንስ ስብከት። ከፖሊስ ጋር አትፋጠጡ፣ ሀገራችሁን አለምልሟት፣ ድህነትን እናሸንፍ፣ አብረን እንስራ።
እንፋቀር፣ አንድ እንሁን። የስጋንም የነፍስንም እኮ ነው ምክር የምሰዳቸው። የትዳር የሽሮ ሲቀረኛል እንዴ ሽሮ ጓጎለና ፍጦ ቢያቸው ከማዕድ ቤት ወጡና ገቡ እልፍኛቸው። አሁን የጓጎለ ሽሮ የምትበላው ሁሉ ሚስትህን እየመከርኩ እየሰደድኳት ነው። መጀመሪያ ያሰራሩን ያበሳሰሉን ነገር ወሬ እያወራች ሁሉ ታደርገዋለች። ያን ሽሮ ተድጎርጉሮ ቁጭ ይላል። ልፈርኩስ ብትለው ወዴት ትዘዋለህ? እቻ ዓለምም እኮ ባህር ላይ ነው የተንሳፈፈች እንደ ሽሮ ቁርቁስ። እቻ ዓለም ራሷ መሰረት የላትም። መሰረቷ ባህር ነው። እንደ ሽሮ ቁስቁስ ከባህር ላይ ነው ያስቀመጧት። ሶስት ክፍል ነው የባህሩ ስፋት። የብስ ጠባብ ነው፣ ባህሩ ሰፊ ነው ማለት እና ሽሮም መጀመሪያ ስትነሰንሰው ካላመቻቸችው አንድ ጊዜ የተሸበለለ በኋላ ለመፈርከስ ያስቸግራል። የወጡን ስራ ሁሉ የእንጀራውን አሰጋገር ነው፣ የጠላውን አጠባበቅ ነው እየመከርኩ የሰደድኳቸው። የቀረ ትምህርት የለም አይደለም እንዴ? የጸጋ ስጦታ ሁሉንም ስለገለጸልኝ የቤት አሰራሩን፣ የትዳር አያያዙን፣ የስልጣን በስልጣን ላይ ሆናችሁ ጉቦ እንዳትቀበሉ፣ ይህን ሰፊ ህዝብ እንድትወዱት፣ የአስተዳደር ሁኔታ ደግሞ ህዝብን ከመውደድ ጋር ከፍቅር ጋር ህዝቡ ከወደዳችሁ አስተዳደር ቀላል ነው። በቃ ህዝቡን ካሳመናችሁት ህዝቡ ጋር ተግባብቶ የሚያስተዳድር ሰው አስተዳደር ቀላል ነው። ተስማምቶ መስራትና አንድ መሆን ደግሞ ድህነትን ለማሸነፍ ዋና ውጤት ነው እያልን አስተማርኩ ናቸው። እንግዲህ እዚህ በላይ ምን እናድርግ? እና የጸጋ ስጦታ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ ቅድም ያን ኮከብ ክፍለ ብርሃን ብዬ እንደተው ስንዴና ኑግ በአንድ ላይ ይዘራሉ አይደል? ገበሬው ምናልባት ደብልቆ ቢዘራው ወይም በአንድ መሬት ላይ ቢወድቁ ስንዴው ስንዴ ሆኖ ነው የሚበቅል፣ ኑጉም ኑግ ሆኖ ነው የሚበቅል። ኃጢአተኛው ልም ያለው ኃጢአተኛና ንጹሕ ጻድቅ እንደው አንዳንድ ጊዜ ጊዜና ቦታ አጋጥሟቸው በአንድ መቃብር ቢቀበሩ በትንሣኤ ዘጉባኤ ጻድቁ ብርሃን ለብሶ እንደ ስንዴው፣ ኑጉም ደግሞ ጨለማ፣ ኃጢአተኛውም ጨለማ ለብሶ እንደ ኑጉ ይወጣሉ እንጂ የተደባለቀ ሕይወት የላቸውም። አንድ ላይ ቢበሰብሱ፣ አንድ ላይ ስጋ ምስጥ ቢበላቸው ጻድቁም ጻድቅ ሆኖ ብርሃን ለብሶ ይነሳል፣ ኃጢአተኛውም ጨለማ ለብሶ ነው የሚነሳ። አብሮ በመቀበር ውጤት የለም። አብሮ በመስራት ነው ውጤት። አብረን መልካም ለመስራት ያብቃን። እንግዲህ ከሚድኑት ያርገን፣ ከሚጸድቁት ያርገን። የጸጋ ስጦታ ሀብተ ትንቢት፣ ሀብተ ፈውስ፣ አስተምሮ፣ የሐዋርያነት አገልግሎት፣ በትዳር መኖር እንደ አብርሃም እየዘከሩ እያበሉ እያጠጡ፣ እንደኛ በልጅነት መንኖ መስቀልን ተሸክሞ መከራ መቀበል፣ ገዳም ማቅናት፣ የቅዳሴ ስርዓት፣ ማህሌት፣ ምንም ዘርፉ ብዙ ነው። ማገልገል የሁሉ ስጦታ ነውና ከሚያጸድቃችሁ ከሚያድናችሁ ከበጎው ነገር እግዚአብሔር ከመልካሙ ነገር ይመድባችሁ። ያስተማረን የመከረን የገሰጸን አምላክ እየተመሰገነ ነው።